ወዴት ነው የምንሄደው? እዚህ ጋር ምን አለ? Microsoft Edge አለ። ከፈለጋችሁ Google Chrome መጠቀም ትችላላችሁ። በሁለቱም እኔ አሁን በ Microsoft Edge እጠቀማለሁ። Windows 10 ላይም Explorer የፈለጋችሁት ላይ search አድርጋችሁ መጠቀም ትችላላችሁ። Okay፣ አሁን ይህን ገባ። ከዛ ምንድን ማድረገው ማለት ነው? Poe ብዬ ጽፍለታለሁ። Poe AI ስል ያው ራሱም እዚህ ጋር search ኡ ላይ አማራጭ ይመጣል። Click ታደርጋላችሁ። ከዛ ይህን click ካደረጋችሁ በኋላ ምንድን ነው እዚህ ጋር እንደምታዩት ምን አድርጎ ያመጣላችኋል ማለት ነው። እዚህ ጋር እንደምታዩት ምን አለ ማለት ነው? Poe fast helpful AI chat ይለናል። እሱ ላይ click ታደርጋላችሁ። Click ስታደርጉ እንደዚህ ይመጣላችኋል። ከዛ ምንድን ነው የምታደርጉት? Gmail በጣም አስፈላጊ ነገር ነው። በዚሁ እግር መንገድ የምነግራችሁ ልጆች፣ ተማሪዎች Gmail ካላችሁ ብዙ ቦታ የምትጠቀሙት Gmail account ይጠይቃል። አባልነት member ይጠይቃችሁ። ስለዚህ Gmail ሁላችሁም ሊኖራችሁ ይገባል ለማንኛውም ነገር ማለት ነው። እና ይህም በዚሁ መልእክት አስተላልፋለሁ። ከዛ ምን አደርጋለሁ? Continue with Google የሚለውን click አደርጋለሁ። ከዛ እዚህ ላይ ይመጣልኛል ማለት። ስለዚህ እኔ ምን አደርጋለሁ ማለት ነው? English የሚለውን ይሄንን እመርጥለታለሁ። እንግሊዝኛ እንዲሆን እዚህ ጋር በአማርኛ እንግሊዝኛ ስለሆነ ከዛ ምን አደርግ user another account እለዋለሁ። ከዛ ምን አደርጋለሁ? ምን ጽፍለታለሁ? Gmail ኤን አስገባለታለሁ ማለት ነው። Gmail ኤን አስገባለታለሁ። ከዛ next እላለሁ። ከዛ ይገባል። ከዛ ምን አስገባለት? Password አስገባለታለሁ። ካስገባ በኋላ next እላለሁ ማለት ነው። Next ካልጋችሁ በኋላ ምን ያደርግላችኋል? እዚህ ጋር notification በሞባይላችሁ እንድታረጉ በሞባይላችሁ Gmail የእናንተን መሆናችሁን አለመሆናችሁን check ያደርጋል ማለት። ስለዚህ yes እለዋለሁ። በሞባይሌ ላይ notification ይመጣል። Yes እለዋለሁ። ከዛ verification ኑ ይለቀዋል ማለት ነው። አዩሳል። ከዛ በኋላ ይሄ ከመጣ በኋላ ምንድን ነው የምታደርጉት? ይሄንን continue ትሉታላችሁ ማለት ነው። See, continue ትሉታላችሁ። Continue ስትሉት ምን ያደርጋል ማለት ነው? Search አድርጎ ያመጣልናል። አሁን ደግሞ የምናያለን ማለት ነው ገብቶልናል። ስለዚህ አሁን እዚህ ላይ ያሉትን ሶፍትዌሮች እስኪ እንመልከት። እዚህ ላይ በጣም ተቆጥረው የሚያልቁ በጣም በጣም የሚገራርሙ የ AI application ኖች አሉ ማለት ነው። ስለዚህ ሞባይላችሁ ላይ Play Store ላይ ገብታችሁ አውርዳችሁ መጠቀም ትችላችሁ ናቸው። ስለዚህ እነዚህ ስማቸውን እየጻፋችሁ እንደምትማሩት field ዲግሪም ሆነ master የትኛው field ላይ ያላችሁ ጤና ላይ ሊሆን ይችላል፣ economics፣ business ላይ፣ accounting የፈለጋችሁት business area ላይ ልትሆኑ ይችላላችሁ እና በ computer science የፈለጋችሁት ላይ ብትሄዱ የሌለው የለም ብቻ ነው። እዚህ ላይ ትምህርት ላይ የእምነት ላይም ትሄዱ የሌለው የለም ብቻ ነው እንዳልኳችሁ። እና ይሄ ሁሉ የምታዩት ምኖች ናቸው ማለት ነው፣ app ኦች ናቸው ማለት ነው። እዚህ ላይ ይችን ደግሞ የ click ስታደርጓት ምን ያደርግላችኋል? ይታያችኋል። እነዚህ ይመጣሉ ማለት ነው። See, እነዚህን click click ብታደርጉባቸው ምንድን ነው በጣም ብዙ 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 AI ዎች አሉ ማለት። ስለዚህ እናንተ እንደምትፈልጉት ነው ማለት ነው። የምትፈልጉትን ነው ከዚህ pick አድርጋችሁ እንዳስፈላጊነታችሁ መማር የምትፈልጉትን ማወቅ የምትፈልጉትን ነገር የምትጠይቁት ወይም search የምታደርጉት። ከዛ በጠየቃችሁት ልክ ምን ያደርጋል ማለት ነው አምጥቶ እዚህ ላይ ይዘረግፍላችኋል፣ ያሳያችኋል። አይሳር። ስለዚህ እነዚህ ሁላ አንዷን ስም ብቻ በመውሰድ ለብቻዋ ማውረድ ትችላላችሁ። ነገር ግን ይሄ AI ይህ እንደምታዩት ምን አለ እዚህ ጋር Poe AI ይላችኋል። ስለዚህ poe.com የሚለው እዚህ ላይ መማር ትችላላችሁ ማለት ነው። ሁሉንም ማግኘት ትችላላችሁ። የሌለውን ልሰሩባቸው የምፈልጉት ነገር search ስታደርጉ ጊዜያችሁን ከማቃጠል እዚህ ላይ search አድርጋችሁ አግኝታችሁ መጠቀም ትችላላችሁ ማለት ነው። አይሳር። ስለዚህ ምን አለች እዚህ ጋር ይኸው Python አለ፣ C++ አለ፣ C# አለ፣ Java አለ። አያችሁታል። ስለዚህ ምንድነው ሁሉም ነገር ነው ያለው እዚህ ጋር አያችሁታል። ስለዚህ web development ላይ መማር የምትፈልጉ mathematics ላይ፣ computer science ላይ፣ software development ላይ you see የሌለው በቃ የለም ብቻ ነው እና ይሄ ነው የሚገልጸው ማለት ነው። አሁን እስኪ ለመንደርደሪያ ያህል የተወሰኑ ጥያቄዎችን እንትን ልበልና አብረን እንስራ። የመጀመሪያው ምንድነው? በማን ነው የምጀምረው? High school ላይ ባለ ትምህርት እጀምራለሁ። ሌሎቻችሁ elementary ያላችሁ፣ ዩኒቨርሲቲ ያላችሁ፣ PhD master የምትማሩ እንደፈለጋችሁ መጠየቅ እዚህ ላይ search ማድረግ ትችላላችሁ። ለምሳሌ እዚህ ላይ ምንድነው ማለው information ከ IT ልጀምር ከሚማሩት 11ኛ 12ኛ ከ9 ጀምሮ፣ እንደውም ከ7 ነው የሚጀምረው IT፣ ከነዛ ጀምሮ እስኪ information technology ምንድን ነው ብዬ ልጠይቀው። አሁን information ብዬ ጠይቀዋለሁ። Technology ብዬ ጠይቃለሁ ማለት ነው። See, information Technology ብዬ ጠይቀዋለሁ ማለት ነው። Information technology ብዬ ከጻፍኩለት በኋላ search ያደርጋል። ተመልከቱ። አሁን ምንድነው information technology ማለት ምን ማለት እንደሆነ ከዚህ በፊት IT ነበር አይደል? Curriculum ላይ information technology ወይም information communication technology ነበር። ወደ IT ተቀይሮ ይሄ ነው IT ምን ማለት ነው? IT focus የሚያደርገው area ው ይታያችኋል። Hardware፣ software፣ network፣ data management፣ cyber security፣ cloud computing፣ IT support ይለናል። ስለዚህ እነዚህ field area ዎች ላይ ያጠናል። እናንተ ደግሞ ስትመረቁ የተለያዩ ዲግሪዎች ላይ ስትመረቁ ደግሞ ከነዚህ ውስጥ አንዱን field ወስዳችሁ ልትመረቁ ትችላላችሁ፣ ወይም ሶስት አራት ልትመረቁ ትችላላችሁ። አይ ስለዚህ IT ላይ ስትመጡ ይሄ ነው። ለምሳሌ ሌላው C++ ብላችሁ ብትመጡ ደግሞ ብጨምሩለት C++ ብትሉት C++ ንም እንደዚሁ ዘርግፎ ያሳያችኋል። አይታል እጥር ምጥን ባለ ባልተምዛዛ መልኩ እናንተም በሚገባ ልትረዱ በሚችሉበት እንትን simply ያስቀምጥላችኋል። አይታል C++ አልኩት። C++ ምንነት፣ እንዴት ኮዱ መነሻ ኮዱ ምን እንደሆነ፣ iostream ብሎ እንደሚጀምር ምናምን እዚህ ላይ example ጨምሮ ያመጣልኛል ማለት ነው። ለምሳሌ እኔ አንድ ጥያቄ ልጠይቀው፣ the code of the sum of 10 integers ልበለው፣ the code of the sum of 10 integers number ልበለው። Okay, numbers ልበለውና እስኪ ምን እንደሚያመጣልኝ ትመለከቱላችሁ። ይኸውልኝ አሁን ኮዱን ጻፈልኝ ማለት ነው። አይሻ ኮዱን ጻፈልኝ። እኔ ምንም መልፋት አይጠበቅብኝ። ኮዱ ጻፈልኝ። እዚህ ላይ ደግሞ ኮዱ የተጻፉ ደግሞ ምን እንደሆኑ እዚህ ጋር ያስቀምጣል። አይሻ how it's work፣ array declaration፣ sum variable፣ input loop እያለ output ይልና እነዚህን እንደዛ አድርጎ ያስረዳኛል በጥር ማለ በአጭር መልኩ ማለት ነው። አይሻ ስለዚህ ይሄንንም ምን ማድረግ ትችላላችሁ? Java ን ብላችሁ ብትሄዱ ለምሳሌ Java በ Java ን ብትሄዱ አሁን ይሄን ማምጣት ትችላላችሁ። አሁን Java ብዬ ስጽፍለት ይዩልኝ Java በ Java Java ን ደግሞ ስጽፍለት ይኸው እያመጣልኝ ነው፣ እየጻፈልኝ ነው። You see አይሻ አሁን የጻፍኩለትን ከላይ ስጽፍ ስላየ ያንን recognize ስላደረገ ምን ያደርጋል? አሁን የጻፍኩለትን እዚህ ጋር መጥቶ example ያሳየኛል ማለት ነው። አይታ የሚላችሁ the sum of entering integers is sum ይለናል። ስለዚህ 10 ቁጥሮች አላለ 10 ቁጥሮች add the number of to the sum አይሻ number ኦች የሚደመሩትን ቁጥሮች አስገባ ይላልና በ Java አይሻ። ስለዚህ Python ም ከፈለጋችሁ ምን ማድረግ ትችላላችሁ ማለት ነው። Python ንም ወስዳችሁ Python ብላችሁ ብታደርጉትም በ Python ንም እዚህ ጋር ያመጣልናል ማለት ነው። አይሻ ስለዚህ ምንድን ነው በ Python ላይም ስንመጣ ይሄን Python ብዬ ብጽፍለት you see በ Python ም ምን አድርጎ ያመጣልኛል ማለት ነው። ጽፎ ያመጣልኛል ማለት ነው። አይሻ ስለዚህ በ Python ስለው ደግሞ በ Python ደግሞ እንዴት እንደሚጻፍ አሁን ያልኩትን ጥያቄ ያመጣልኛል። እኔ ብቻ እንደው ወደ example አሳያችሁ እንጂ በጣም ብዙ አለ ማለት። ስለዚህ በ IT ይሄን ይመስላል። Maths ላይ ደግሞ example ልግባ እስኪ። Maths ብዬ ስገባ ላይ ይታያችኋል። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። Algebraic፣ arithmetic ም የፈለገ geometric ም፣ trigonometric function፣ calculus፣ static፣ discrete mathematics፣ linear algebra የፈለጋችሁትን ስለ maths የፈለጋችሁትን ጥያቄ ጠይቁት። ለምሳሌ 12ኛ ክፍል ላይ ስንመጣ calculus ትማራላችሁ አይደል? ስለዚህ calculus የ12ኛ ክፍል unit ሆኖ እስኪ ስለ calculus እስኪ ያለውን ነገር ምን እናድርግ ማለት ነው፣ search እናድርግ እስኪ። Calculus ብዬ ምን ልበል ጻፍኩለት፣ ምን አድርጎ እንደሚያመጣ ይዩት። ይኸውልኝ limit አለው calculus፣ differentiation calculus አለ ይታያቸዋል። Differentiation አሁን derivative ስንማር የነበረውን እዚህ ላይ ያመጣላቸዋል። You see example እዚህ ጋር ያስቀምጥልናል። Derivative እንዴት እንደሚሰራ ይሁ derivative። እናንተም specific የሆነ ጥያቄ ብትጠይቁት ይመልስላችኋል። ለምሳሌ ምን ብዬ ልጠይቀው? The derivative of x the power of 15 ብዬ ልጠይቀው። The derivative of x the power of derivative ብዬዋለሁ። ይኸውልኝ እንዴት አድርጎ እንደሰራው እዚህ ላይ ሰርቶ አስቀምጦልኛል። ስለዚህ እናንተም ደስ ያላችሁን ጥያቄ መጠየቅ ትችላላችሁ፣ ይመልሳላችኋል ማለት ነው። ስለዚህ ይሄንን በ maths ም እኔ አንዱን አመጣው ሁሉንም ማሳየት ስለማይችል በዚህ maths መጨረስ ላይ እዛ ፊዚክስ ላይ እንምጣ እስኪ። ደግሞ ፊዚክስ ላይ ምንድን ነው የሚያሳየን? ደግሞ የፊዚክስ ላይ ደግሞ ኒድስ ፊዚክስ ይኸውልኝ ፊዚክስ ገባው የፊዚክስ ብዬ ጻፍኩለት። ስለ ፊዚክስ እንዳለ ይታያችኋል፣ ተንትኖ አስቀምጦልኛል ማለት ነው። ይታል ስለዚህ የፈለጋችሁትን ጥያቄ እዚህ ጋር መጠየቅ ትችላላችሁ ማለት ነው። የምትማሩትን ትምህርት እዚህ ላይ ያመጣችሁ ብትጠይቁት እዚህ ላይ ያመጣላችኋል። አያችኋል። ስለዚህ branch of physics ይለናል። ከዚህ ጋር ደግሞ የፈለጋችሁትን ለምሳሌ mechanics አለ አይደል? Classical mechanics አለች የለ? እሷን አመታችሁ ስለ classical mechanics ትንትን አድርጎ እንዲያስረዳላችሁ ከፈለጋችሁ ይኸው ይችን ብታመጧላት ምን ያደርግላችኋል? ስለ classical mechanics እንዳለ concept ኡ ምን እንደሆነ አንዷን ብቻ ካልገባችሁ ይዩት። Kinematics ይላችኋል፣ dynamics እያለ እዚህ ጋር እንዳለ ምን ያደርግላችኋል ማለት ነው፣ ያስቀምጥላችኋል። አይታል። ስለዚህ አንዷ አንዷን ጥያቄ እየጠየቃችሁት በደንብ አድርጋችሁ መስራት ትችላላችሁ። ፊዚክስ። ኬሚስትሪ ላይ እንምጣ። ኬሚስትሪ ላይ ስንመጣ ደግሞ ምንድን ነው እዚህ ጋር የሚያሳየን? የኬሚስትሪ ላይ ደግሞ እንምጣ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ ብያችኋለሁ። ይኸው ኬሚስትሪ ላይ ስንመጣ እንደዚህ ያመጣልናል። The key concept of chemistry፣ matter፣ atom፣ molecule፣ chemical reaction፣ periodic chemical reaction፣ periodic table፣ chemical bond፣ stoichiometric የሚባሉትን ነገሮች እነዚህ ሁላ ያመጣል። አያችኋል። ስለዚህ እነዚህን ሁላ አንዷን specific area ብትፈልጉ ምን ያደርግላችኋል ማለት ነው። ለምሳሌ stoichiometry የሚባለውን እንያት እስኪ ኮፒ አድርገን ይችን እዚህ ጋር paste ባረጋት ምን ማለት ነው የሚለውን እንዳለ detail በሆነ መልኩ ምን ያሳየናል፣ ያስረዳናል ማለት ነው። አይታል። ስለዚህ ምን ማለት እንደሆነ እያንዳንዱን example ምናምን ያስረዳናል። አይታል። ስለዚህ በዚህ አይነት መልኩ ይሄንንም መጨረስ ትችላላችሁ። ባዮሎጂ ላይ ልምጣ። ባዮሎጂ ላይ ብመጣ ደግሞ ምን እንደሚያሳየን እንመልከት እስኪ። ባዮሎጂ ይኸው ባዮሎጂ ይመለኛል። ስለምን ያጠናል? Concept ኡ ስለ cell theory፣ genetics አይታል፣ ባዮኬሚስትሪ እያለ እዚህ ጋር እንዳለ የሚያጠኑትን ያመጣላችኋል። እናንተ የምትፈልጉትን አንዷን point እዚህ ጋር መታችሁ መማር ትችላላችሁ። In detail ማየት ትችላላችሁ። ባዮሎጂ የፈለጋችሁትን ለምሳሌ ጂኦግራፊ ብል ጂኦግራፊ ብትሉ ደግሞ ምን እንደሚያመጣላችሁ አያችሁ። ስለዚህ እዚህ ጋር ምንድነው የምትፈልጉትን ጥያቄ ብቻ እዚህ ጋር ጠይቁት እንዳለ ያመጣልናል ማለት ነው። እስኪ የመጨረሻ እስኪ ኢኮኖሚክስን እስኪ ኢኮኖሚክስ ላይ ስንመጣ ደግሞ ምን እንደሚያሳየን እስኪ እንመልከት። ያን ስላልጨረሰ ነው። ይሄ ኢኮኖሚክስ ብዬ ጽፈለታለሁ። ኢኮኖሚክስ ላይ ስንመጣ ደግሞ ተመልከቱት ምን እንደሚሰጠኝ። Class ውስጥ ስትማሩ የነበሩትን ከታች ጀምሮ ያው scarcity ይላል። Concept ሲጀምር concept ከምን ይጀምራል? Scarcity ይላል። Supply demand፣ opportunity cost ምናምን እያለ እያወራላቸዋል። ስለዚህ branch ኦቹ ደግሞ እነማን ናቸው? Micro፣ macro፣ behavioral economics፣ international economics፣ development economics፣ types of economics የሚባሉትን ሁላ in detail ያመጣላቸዋል። አይታል። ስለዚህ እንደዚህ እያደረጋችሁ መማር ትችላላችሁ ማለት ነው። መማር ትችላላችሁ። ስለ research የፈለጋችሁትን ጥያቄ research የምትሰሩ ልጆች advisor የለን ምናምን እዚህ ጋር መታችሁ የፈለጋችሁትን ጥያቄ step procedure እያላችሁ እዚህ ጋር ብትጠይቁት ሁሉን ነገር ያሳያችኋል። PowerPoint፣ Excel የፈለጋችሁትን ነገሮች እዚህ ጋር የምትጠይቁትን C++ ብያችኋለሁ ቅድም፣ web development የፈለጋችሁት ብትጠይቁት እዚህ ላይ ያመጣላችኋል። እና አንደኛ የተባለ ምንድን ነው ማለት ነው website ነው ወይም AI application ነው ማለት ነው። AI artificial intelligent application ነው። በዚህ እየገባችሁ ትምህርታችሁን ምን እንድትሉ በደንብ እንድትረዱ እንድትማሩ እጋብዛለሁ ማለት ነው። ለእህቶቻችሁ ለአጋሮቻችሁ አድርሱላቸው። ይህን በዚህ ከያዙ ወደ ቤታቸው ወደ ትምህርት ቤት ሲሄዱ ታክሲ ላይ ሆነው መማር ይችላሉ ማለት ነው። Search ያደረጉ በደንብ እየተማሩ ተመስጠው ጥሩ ውጤት score የሚያመጡበት ምንድን ነው ማለት ነው መሰረት ይሆናቸዋል ብዬ አስባለሁ። ስለዚህ ይህን ነገር ለትምህርቶቻችሁ ለአጋሮቻችሁ አድርሱ እያልኩ በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ ለዛሬ ቻውና bye bye።